ሰላም ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች እንዲሁም በየትኛውም ዓለም ያላችሁት ወንድሞች፣ ውድ ኢትዮጵያውያን ሰላማችሁ ብዝት ይበልልኝ። የልዑል እግዚአብሔር ሰላም ፍቅር ከሁላችሁ ጋር ይሁን። እንዴት ናችሁልኝ? ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ like፣ comment፣ share በማድረግ እንዲታበረታቱ በቅንነት ጠይቃችኋለሁ። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። የቪዲዮ ርዕስም ስደተኛ እህቶች፣ በተለይ በአረብ ሀገር የምትገኙ ሴት እህቶችን ይመለከታል። አሉ አንዳንድ ክብረ ቢሶች የሰውን ክብር የሚነኩ፣ የአረብ ሀገር ሴት፣ የአረብ ሀገር ገረድ፣ የአረብ ሀገር ሴት ለትዳር አትሆንም እንደዚህ ምናምን እያሉ የኛን ሞራላችንን የሚነኩ የሚቀባጥሩ አሉ እና ለእነሱ እንዲደርስ share አድርጉልኝ፣ share እንድታደርጉልኝ እጠይቃችኋለሁ። እንደምትወዱትም ተስፋ አለኝ። አሁን ወደ ግጥሜ ርዕስ እገባለሁ። የአረብ ሀገሯ ሴት ነው የሚለው፣ የአረብ ሀገርን ሴት ለሚሳደቡ ሁሉ ይድረስ ይላል የግጥሜ ርዕስ ማለት ነው። ጫቱን እየቃመ የመንደር ቦዘኔ አንቺ ገረድ ቢለኝ አይደንቀኝም እኔ። ቦዘኔማ ባይሆን የስራ ልክ ቢያቅ በለፍቶ አዳሪዎች መቼም አይሳለቅ። ባህር ተሻግሬ ባይተዋር የሆንኩት ኑሮን ለማሸነፍ ለመቀየር ህይወት ሀገሬን ለቅቄ ስደትን የመረጥኩ፣ ያሻውን ቢናገር መች ተጨነቅኩለት። ሳያገናዝቡ ስለሚናገሩት የቦዘኔዎች ቃል ይመራል እንደሬት። በአንዱ ሰምቼ በአንዱ እያፈሰስኩት ንቄ እያሳለፍኩኝ ሁሉንም በትዕግስት ለአንዴም ሳልከፋ አለሁ ለአመታት። የሰው ሀገር ኑሮ እንደሌለው ምቾት በዚህ አምኜ ነው ሀገር የወጣሁት። መቼም ለጊዜው ነው መኖሬ በስደት፣ ለነገ እረፍት ነው የአሁኑ ልፋት። እረፍት ከሆነ የልፋቴ ውጤት ለምን እከፋለሁ ሁልጊዜም ልደሰት ይላል የግጥሜ ርዕስ። አጭር ናት። ሌላው ወገኖቼ ያው ክብር ለሚገባው ክብር እንሰጣለን፣ ክብር ይገባናል፣ ይድረስላቸው። የአረብ ሀገር ሴት፣ የአረብ ሀገር ገረድ እንደዚህ እያሉ ለሚሰድቡን ማለት ነው። እግዚአብሔር ልቦና ይስጣቸው። ሌላው በአሁኑ ሰዓት ሀገራችን ያለችበት ሁኔታ በጣም የሚያሳዝን ሁኔታ ነው ያለችበት። ሀገራችንን ሰላም ያርግልን። በእውነት እላችኋለሁ ሀገር ሰላም ሲሆን፣ ወገን ሰላም ሲኖር ነው አይደለም እንኳን የመስራት ፍላጎት የወደፊታችን ተስፋችን የሚለመልመው የሀገራችን ሰላምና የወገኖቻችን ደህንነት ስንሰማ ነውና በአሁኑ ሰዓት እውነት እላችኋለሁ እኔ እንጃ ተስፋ ሁሉ ሙጥጥ ነው ያለብኝ። ያሳዝናል ያለችበት ሁኔታ ሀገራችን። እግዚአብሔር ሀገራችንን ሰላም ያርግልን። በተለይ በአሁኑ ሰዓት ከተጎጂዎቿ አንዷ እኔ ነኝ እና የእናት አባትን ያክል አይደለም ወር ስቀመጥ በጣም ይጨንቀኛል። እንኳን 4 ወር ቀርቶ ይኸው ድፍን 4 ወር ሞላኝ። የእናት አባቴ እንዲካካወቅኩ የት እንዳሉ፣ ምን እንደሚበሉ፣ ምን እንደሚጠጡ፣ የት እንደተኙ የማውቀው ነገር የለም። ወገኖች አገር ሰላም ከሆነ፣ ፍቅር ካለ፣ ሰላም ካለ ሁሉም ነገር አለ። ከምንም በላይ ፍቅርና ሰላም ነው ለሰው ልጅና እግዚአብሔር በእውነት እላችኋለሁ የሀገራችንን ሰላም ይመልስልን። ወደ ነበረችበት ኢትዮጵያዊነታችን፣ ወደ ነበረው ፍቅራችን ተመልሶን በአንድነት ያስተሳስረን። ያው ብትችሉ ብትችሉ በየሃይማኖታችን በአሁኑ ሰዓት ጸሎትና ዱዓ ነው የሚያስፈልገው። ጸሎትና ዱዓ እናድርግ። ይህን አንድነት፣ ይህን ጥላቻ መናቆር፣ በዘር በቀለም በጎሳ መናቆራችን እግዚአብሔር ከኢትዮጵያ ምድር ያጥፋልን። እህት ወንድሞቼ፣ እኔ እንጃ ከምላችሁ በላይ ነው። በጣም ነው የጨነቀኝ። ሌት እንቅልፍ የለኝ። ያው እንደምታውቁት በአረብ ሀገር የምትኖሩ እህቶች ታውቃላችሁ የእኛን ስራ። አይደለም እንኳን ሰላም አጥተን እንኳን የቤተሰብ የሀገር ረብሻ ሆኖብን ሰላም ኖረን ራሱ እንዴት እንደምንሰራ ታውቁታላችሁና በጣም የሚያስጨንቅ ሁኔታ ላይ ነው ያለው ሀገራችን። እውነት ለነገ ተስፋ እኔ እንጃ እንዴት ነው መመለስ፣ ወደ ሀገር መመለስ ግድ ነው። እንዲህ መቼም በሰው ሀገር ተሰድን አንኖርም እና እግዚአብሔር ሀገራችንን ሰላም ያርግልን ውዶቼ።